ለምንድነው በዚና በዝሙት የተወለደ ልጅ አይወርስም አይወረስም ይላሉ? ስለዚህ ለምንድነው የማይወርሰው ነው ጥያቄው። የማይወርሰው እንግዲህ በሸርዓችን ነው፣ በእስልምና ሸርዕ ብቻ ነው እንጂ በሌላ አላቅም። በሸርዓችን የማይወርስበት ምክንያት ያ ውሃ ያኒ ስፐርሙ ማለት ነው፣ የፍረዘር እንትኑ አባቱ ከእናቱ ጋር ሲገናኝ የሚያፈሰው ፈሳሽ ጠሃራ የለውም። አለ ብስሚላህ፣ አለ ዓቅድ ሸርዒ፣ ያኒ አላህ ባልደነገገው በህገ ወጥ ስለተገናኙ ያ የሚወለደው ሰው የዚና ልጅ ይባላል። ስለዚህ የአባቱ ልጅ አይደለም። አባቱን አይወርስም፣ እናቱን ይወርሳል። ምክንያቱም እናቱ ያኒ የእሷ ነው። ግን በዚና የተወለደው ሰው እንዲያውም ዑለማዎች ምን አሉ? 100% ልጁ መሆኑን ኢንሻአላህ በዲኤንኤ ነው ወይም በእንትን ነው። ያኒ ለምሳሌ አንድ ሴት አምጥተህ ለአንድ ወንድ አንድ ሳምንት ተገናኛት ትላልና እስከምታረግዝ ይገናኛታል። ካረገዘች በኋላ ይሄ ልጅ የማን ሊሆን ነው? የእሱ ነው አይደለም? 100% እንኳን ብናረጋግጥ በሸርዒ ልጁ አይደለም። ልጁ ካልሆነ ደግሞ አይወርስም። ልጁ ስላልሆነ አይወርስም። ምክንያቱም ያው ያፈሰሰው ውሃ በእናቱ ያኔ በሚስቱ ማህፀን የፈሰሰ ውሃ ጠሃራ የለውም፣ ነጅስ ነው። ምክንያቱም በብስሚላህ በዓቅድ ሸርዕ ስላልተገናኙ ማለት ነው። طيب هذا ابن الزنا لا يرث أباه ولا أبوه يرثه። እሱ ልጁን አይወርስም፣ ልጁ ደግሞ አባቱን አይወርስም፣ አይገናኙም፣ አባቱ አይደለም። لكن أمه ترثه ويرثها። እናቱ ግን ከማህፀንዋ ስለወጣ ምንም ማስረጃ ስለማያስፈልገው እናቱን ይወርሳል፣ እናቱ ደግሞ እሱን ትወርሳለች የዚና ልጅ ቢሆንም። طيب ከዛ በኋላ ላኪን አሁን ሙምኪን አንድ ይጠይቃል፣ ይህ ሰውየው አባቱ አይደለም ካልን፣ ለምሳሌ ልጅዋ የተወለደችው ሴት ነች። አሁን ይህ በዚና የወለዳት አባትዋ አይደለም ከተባለ ሊያገባት ይችላል? ላ፣ ሊያገባት አይችልም። ምክንያቱም የስጋ ግንኙነት አላቸው፣ ያኔ የደም ግንኙነት አላቸው። በስጋና በደም በአጥንት በእንትን አባትዋ ነው፣ አባትዋ እኮ ነው። ምክንያቱም አረጋግጠናል አባትዋ መሆኑን። ስለዚህ ሊያገባት አይችልም። ግን በሸርዒ አባትዋ ስላልሆነ ግን ያኒ ልትወርሰው አትችልም፣ ሊወርሳት አይችልም፣ ሊያገባትም አይችልም። ምክንያቱም ከጀርባው የወጣች ስለሆነች ማለት ነው። طيب ከዛ በኋላ هناك مسألة إذا كان الابن أو الابنة مات፣ ያኒ አንድ ሰው ልጅ ነው፣ አባቱ እናቱ ከሞተች፣ ለምሳሌ ይህች ሴት ሞተች፣ አንድ ልጅ አላት። ይህ ልጅ አባቱ ማን መሆኑን አልነገረችም። አው ይገኛል እኮ እንደዚህ፣ አባቱ ማን መሆኑን አይታወቅም። ስለዚህ ይህ ሴት ዚና አድርጋ ዝሙት አድርጋ ነው ያመጣችው ለማለት አይቻልም። አናቅም። እሷ ሙታለች፣ እንዳትጠየቅ ሙታለች። ወይም ሰው ሳያቅ አግብታ ይሆናል። ናም፣ ማን ያውቃል? አግብታ ይሆናል፣ በሸርዓ አግብታ፣ ላኪን ሞተች። ባልዋ ማን መሆኑን አይታወቅም። ልጁ ተወለደ። ስለዚህ የዚና ልጅ ነው ለማለት አይበቃም። እሷም ዝሙት አድርጋ ነው የወለደችው ለማለት በጣም በጣም ክልክል ነው። ግን ልጇ መሆኑን እናውቃለን፣ አባቱ ግን አይታወቅም። እሺ፣ ወብን ዚና ደግሞ አንድ የዚና ልጅ በዚና የተወለደው ካመነ በላኢላሃ ኢለላህ ሙሐመድ ረሱሉላህ በእስልምና በሙሉ አምኖ ጥሩ ጥሩ ስራ ከሰራ፣ የአትቅያ እና በጣም አላህ የሚወዳቸውን ስራ ከሰራ ከኔና ካንተ እሱ ይበልጣል። የዚና መሆኑን እርሳው። ደግሞ ዚና በዚና ስለተወለደ በዝሙት ስለተወለደ እሱ ቅንጣት ወንጀል የለውም። ወንጀሉ የሚሸከሙት አባቱና እናቱ ነው። ስለዚህ ተቅዋ ካለው፣ የአላህ ፍራቻ ካለው፣ ነቢያችን ከተከተለ፣ ካመነ ከኔም ካንተም ሊበልጥ ይችላል። ምክንያቱም ሚዛኑ መስፈሪያው የማን ልጅ ነው አይደለም። ሚዛኑ መስፈሪያው ተቅዋ ነው። ተቅዋ ማለት አላህን መፍራት ብቻ ነው።